ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ።
ደጀን፣ የእምቡጥ ማህበር ፕሬዚዳንት ነህ። ይህ ማህበር ከተቋቋመ በኋላ ምን ምን ቁም ነገር ተሰራ? እንዴት ነው የምትሰሩት? እንደ ግብ ያስቀመጣችሁት ውጤት መሆን አለበት የምትሉት ምንድን ነው?
እንግዲህ ይኸውልህ ገዛኸኝ፣ ስለ ማህበር ከማውራታችን በፊት ስለ ማህበር ምንም አናውቅም ነበር ብያለሁ ቅድም አስታውስ። እና በ94፣ ከ94 በፈረንጅ አቆጣጠር ነው የምቆጥረው ከይቅርታ ጋራ፣ እና ከጋብቻችን በኋላ ነበር ወደ ሀገር ቤት የተጓዝነው። እና ያው ቅድም በመጠኑ ስጠቅስ በመጀመሪያ ደረጃ ወደ ሀገር ቤት መሄድ ስናስብ ምንድን ነው ይዘን መሄድ የፈለግነው? እና ቅድም አስታውስ ያልኩትን እነዛ መረዳት የሚገባቸውን ልጆች ለመርዳት ለማድረግ የትምህርት ቁሳቁስ ያስፈልጋቸዋል ባልኩት መሰረት በ92 ዓመተ ምህረት እስከ 92 እስከ 94 2 ዓመት ያህል፣ ማለት የዛሬ 25 ዓመት ወይም 26 ዓመት ማለት ይቻላል፣ 26 ዓመት ላይ ነው የጀመርነው ገንዘብ ማጠራቀም። እና አልበቃ ስላለን ፓትሪክ ዲሞይ የሚባል ጓደኛ ነበራት የምታውቀው ሰዓሊ፣ እና እሱ post card፣ ኢትዮጵያዊ post card እንዲስልልን ጠየቅነው እና እሱም ተባባሪ ሆነልን። እርሾ እሱ ነው እንጂ ገንዘባችን በቂ አልነበረም። እና በዚህ አጋጣሚ ላንተና ላስቻለው ይህንን የመጀመሪያውን እርሾ post card ባሳያችሁ ደስ ይለኛል፣ ፈቃዳችሁ ቢሆን።
በደስታ።
Ok. Donc, la levure ou la base de notre économie, c'était cette carte postale. ይሄ ነበር። ይሄ እንግዲህ original ኡ ነው፣ ማለት ምንጩ ይሄ ነው። ይሄ ፓትሪክ ዲሞይ ይባላል ሰዓሊው። 3 ወር ነው የፈጀብን ይሄንን አብረን ለመስራት ኢትዮጵያዊ እንዲሆን፣ ህፃን ልጆች በዓለም ዙሪያ። እና ሀሳቡ ከካሚና ከእኔ ነው የመነጨው እና እሱን እንዲሰራልን። እምቡጥ የተባለው ማህበሩ ሳይፈጠር ነው። እሺ፣ ወይም ሮዦ። በነገራችን ላይ በእጅ አዙር ከአባባ ተስፋዬ የተወሰደ ነው፣ የዛሬ አበባዎች የነገ ፍሬዎች የሚለውን ነገር። እሺ። እና እንቡጥን እኔ አንድ ላይ ነበር የጻፍኩት። እሷ ካሚ ንቡጥ ብላ ከፋፍላ ቁጭ ያደረገችው እና እርሾ እንግዲህ ነው። እና ይሄንን post card ማለት በየቦታው እየሸጥን በየመንገዱ፣ በየሜትሮ፣ በየባቡር ጣቢያ እንሸጥ ነበር። ያኔ ዩሮ አልነበረም፣ ፍራንክ ነበር። C'était à l'époque de francs. Donc እና ያንን እየሸጥን አጠራቀምን 2 ዓመት ያህል እስከ 94 ድረስ። ከዛ በኋላ ወደ ሀገር ቤት ለመመለስ ስናስብ በቃ የማላቃቸው ልጆች ፊቴ መጡ እና ከሀገሬም 10 ዓመት አልፎኛል ከተለየሁ። ከዛ ዳስተሩን፣ ቾኩን፣ ነጭ ጠመኔ ነው እንግዲህ የምንለው ቾክ በአማርኛችን፣ እና ጥቁር ሰሌዳን በለው blackboard ኡን እና መጽሐፍ አልገዛንም። ያው ከሀገራችን ጋር ስለማይሄድ ደብተር፣ እርሳስ እነዚህን የመሳሰሉ ነገሮች እና ኳስ፣ የጠረጴዛ መጫወቻ ኳሶች፣ እነዚህን ራኬቶች፣ እነዚህን የመሳሰሉ ነገሮች ብቻ ለማንኛውም ምን አለፋ ለነዛ ልጆች አስፈላጊ ነው የሚባለው ነገር በሙሉ ገዛን። እና አዎ እንግዲህ 23 ዓመት የዘለለውን ስራችንን ይህን ይህንን አድርገናል ለማለት በእውነት ዝርዝሩ በጣም ረጅም ነው። ቁርኝታችን ግንኙነታችን የዛ ነው ያልነው። በተለይ የእቃ ግንኙነት አይደለም ወይም የማቴሪያል ግንኙነት አይደለም ብቻም አይደለም ያለን፣ ሰብአዊ ግንኙነት ነው ያለን። በተለይ ችግራቸውን የመካፈል፣ አንዱ ሲታመም እንደምነህ እንደምነሽ የምንባባልበት አይነት ቤተሰባዊ ማለት ያስችለኛል ማህበር ነው። ትምህርት ቤቱ ጋር ብቻም ሳይሆን እዚህም ጓደኞቻችን ጋር እንደ ቤተሰብ ነው የምንተያየው፣ በጣም ቅርብ ጓደኛሞች ስለሆነ። እና ወደ ጥያቄ ልመለስና ለመልሱ፣ የመጀመሪያው የትምህርት ቁሳቁስ ያቀረብንላቸው የትምህርት ማባዣ ነው። ሮኒዮ ይባላል። Duplicator እንለው ነበረ። በካርቦን የሚሰራ በ stencil ማባዣ እሱን ያደረግነው። የ typewriter እና ብዙ ነገሮች ነው ያደረግነው።
ከዛ በኋላማ ጊዜው በፈቀደ መጠን ኮምፒውተርም አንዳንድ
እሱ ብቻ ምንድን ኮምፒውተርማ አሁን ነው። ከዛ በፊት የነበረውን ነው የማስበው ያለው። ቴሌቪዥን፣ ሬዲዮ፣ mini media የሚባል ማለት ተማሪዎች እርስ በርሳቸው የሚገናኙበት
ራዲዮ።
አዎ፣ ማለት የነገ ጋዜጠኛን ማትረፍ የሚችል ጣቢያ ነው። የስፖርት ውድድር ምናምን በሚኖርበት ጊዜ የሚገናኙበት ነበር እና ሲያረጅ ሌላም ገዝተንላቸዋል ሁለት ጊዜ ማለት ነው። ማይክሮስኮፕ።
የላቦራቶሪ።
አዎ። እና ደግሞ ሌላው ደግሞ ምንድነው፣ ቴሌቪዥን ምናልባት እዚህ ሀገር ደረጃ አሁን ድሮ ነበር ይባላል፣ ግን በእኛ ሀገር ያሁኑን አላውቅም። ትምህርት ሚኒስቴር በሳምንት ሁለት ሶስት ጊዜ የትምህርት መስጫ ክፍለ ጊዜ የነበረው ቴሌቪዥን እና እሱን አስገባንላቸው መማሪያ ማለት ነው። እና ወደ በኋላ አካባቢ የመጽሐፍት ቤት ከፈትንላቸው ቆርቆሮ ቤት ውስጥ እና ብዙ መጽሐፍ፣ ልብ ወለድ መጽሐፍ፣ የትምህርት ቤት መጽሐፍ ይሄን ሁሉ አስገባንላቸው። ትምህርት ቤቱ ደግሞ በነገራችን ላይ ለተማሪዎቹ ብቻ ማለት ነው። እሺ፣ በነገራችን ላይ አራት አይነት የእርዳታ የድጎማ እንትን አለ። አራት አይነት ልዘርዝረው በአጭሩ እና አራት አይነት የመጀመሪያው እንግዲህ አራቱ አይነት የማይቋረጡ ናቸው። የመጀመሪያው በየጊዜው የሚረዱ ተማሪዎች አሉ። ማለት የአመት ተማሪዎች አሉ። በየወሩ ደግሞ በልተው ጠጥተው ትምህርት የማያዩ ተማሪዎች አሉ። ለነሱ አንድ። ሁለተኛ ትምህርት ቤቱ የሚያስፈልገው የትምህርት ትጥቅ አለ። ማለት የአስተማሪዎቹ ጋዋን አለ። አሁን ወደ መንግስት ዞሯል። ይሄ አያስፈልጋቸውም። ሁለተኛ ደግሞ የትምህርት መስጫ መሳሪያዎች፣ የአስተማሪዎቹ መጽሐፍ፣ እነዚህን የመሳሰሉ ነገሮች አሉ። ሌላው ደግሞ ተማሪዎች በዛን ጊዜ ከፍለው እንትን ሰርቲፊኬት መውሰድ የማይችሉ ልጆች አሉ እነሱ። ሌላው ደግሞ የስፖርት ትጥቅ የማይቀር ነው። ያ ሁሉ ይደረጋል። ያንን እንግዲህ የምናደርገው ከፈለክ ወደ ኋላ እንመለሳለን። እንዴት ነው ገንዘብ የምታገኙት የሚል ነገር ከመጣ እንዴት እንደምናገኝ
እስቲ እሱን አሁን ነው ጥቀስልን። ገንዘብ እንዴት ነው የምታገኙት? እንዴት ነው የምትሰሩት?
እና አዎ፣ ስለዚህ በእንደዚህ አይነት መንገድ ነው እንግዲህ እርዳታ የምናቀርብላቸው በየጊዜው እና በኢትዮጵያ ውስጥ በየ3-4 ዓመቱ ስለምንሄድ፣ ከዛ ውጭ ደግሞ በየጊዜው ከጓደኞቻችን ጋራ በሉፍታንዛ በብዙ ዘዴዎች እንልክላቸው ነበር። በነገራችን ላይ ኢትዮጵያ ውስጥ መጀመሪያ ላይ ነበረ የተጎዳነው እኔና እሷ። በካርጎ ስንልክ እንከፍል ነበር። ግን መጨረሻ ላይ ምን ተገነዘብን መሰላችሁ? ከኢትዮጵያ ውስጥ ብቻ አወዳድረን የምንገዛው ነገር አንደኛ ወገኖቻችንን መርዳት እንችላለን። ለምሳሌ ወንበር፣ ጠረጴዛ የተሰራ ከምንገዛ አናጺ ውድድር ውስጥ አስገብተን ብናሰራ የበለጠ አንደኛ ስራም እንፈጥራለን ለወገናችን፣ ሁለተኛም ደግሞ ቅናሽም አለው፣ ደግሞ የዛኑ ያህል ደግሞ ጥራትም አለው።
ዋጋም ቅናሽ
የኛ ልጆች የሚሰሩት ጎበዝ ሰራተኞች ናቸው። ይህንን የማድረግ ችሎታ አላቸው እና ያንን የተገነዘብነው። ሌላው መግዛት የማንችለው ነገር ምንድን ነው መሰለ? ዊልቸር ማለት ተሽከርካሪ ወንበር የሚያስፈልጋቸው ልጆች ሁለት ልጆች ሶስት ልጆች ነበሩ በዛን ጊዜ። በኋላ ግን አንድ ልጅ ነው፣ እሱም ዘመኔው ይባላል። በ98 ላይ በፈረንጅ መንገድ ላይ ነው ያገኘነው እና ይህ ወጣት ማንበብ እና መጻፍ የማይችል ነበረ። ከዛ በኋላ ነው የጀመረው ማለት ይቻላል።
ስንት ዓመቱ ነበረ?
I think ወደ 10 ዓመት ምናምን።
የ10 ዓመት ትንሽ ልጅ ነበር።
አዎ፣ አዎ፣ አዎ። እና መንገድ ላይ ነው ያገኘነው። 2 ቀን ነው የቀረን ወደዚህ ልንመጣ ስንል ልጆች ተሸክመው ነበር ያመጡት። ፖሊዮ ምክንያት ነው። Paraplegic ነው ማለት እጁ ይሰራል።
ከወገቡ በታች።
አዎ፣ እሱ ነው የተጎዳው እና ተሽከርካሪ ወንበርም አልነበረውም እና እሱ በየጊዜው ዊልቸር እየላኩለት እስከዛ ድረስ እኛን እና ካሜን የሚልክለት። ታሪኩ ረጅም ነው እና ወደ ጥያቄን እንዳልስተው በመልሴ መርዘም ምክንያት እና ምንድን ነው ገንዘብ የምናገኝበት መንገድ ብዙ ነው። ያው ለማኝ የሰጡትን ነው የሚቀበለው። ስለዚህ እኛ 1 ሳንቲም 100 ብርም የሰጠን እንቀበላለን። ግን ይህ እንደዚህ ስል ለእኛ ሺም የሰጠን 1 ብርም የሰጠን እኩል ነው፣ እኩል ነው። አንዴ ነው። ሁለተኛ ደግሞ ማህበሩን በምንጠነስስበት ጊዜ በልጆቹና በእኛ መካከል ምንም ሰው እንዳይኖር ነው ያደረግነው። ልጆቹና እኛ ቀጥታ ግንኙነት እንዲኖረን ያደረግነው። ማለት አንተ ገዛኸኝ ወይም አስቻለው ለከበደ ሲላክ ከበደ ይሄ ደርሶኛል አመሰግናለሁ እንዲልህ ነው ባጭሩ። ስለዚህ 1 ዩሮ ለአንድ ተማሪ ሲላክ 1 ዩሮ ነው የሚደርሰው።
ያ ገንዘብ ለቁሳቁስ መግዣ የሚሆነው ገንዘብ የምታሰባስቡት አባሎቻችሁ ገንዘብ በማዋጣት ደግሞም አንዳንዴ ዓመታዊ ዝግጅት በማዘጋጀት ሬስቶራንቶችን እዚያ ፓሪስ ያሉ ሬስቶራንቶች እየተሳተፉ በሚገኝ ዓመታዊ ገቢም ጭምር ነው።
አዎ፣ እርግጥ ይህንን እንግዲህ ከዚህ በፊት እንዳጫወትኩ አንተም ብለኸዋል። እርግጥ ነው። ዋናው ምንጫችን ማህበርተኞች ናቸው። ሁለተኛ ደግሞ የዓመት ድግሱን በምንደግስበት ጊዜ ምስጋና ይግባቸውና የኢትዮጵያ ምግብ ቤቶች እያንዳንዳቸው ፓሪስ ብቻም አይደለም፣ ስዊዘርላንድ፣
ስዊዘርላንድ፣
ዳላስ፣ አዎ፣ በተለይ ፓሪስ ውስጥ ያሉ እያንዳንዳቸው በየዓመቱ ዙሩ ይደርሳቸዋል እና እነሱ በጣም በጣም ይረዱናል። እንደው ልባዊ ምስጋናዬን በዚህ አጋጣሚ ላቀርብላቸው እፈልጋለሁ።
ካሚ የእንቡጥ ማህበር ምክትል ገንዘብ ያዥ ነሽ። እስካሁን ማህበሩ ከተቋቋመ ጀምሮ ምን ያህል ተማሪዎች በእናንተ ማህበር ተረድተዋል? Tu es trésorière adjointe dans l'association Bouchon. Grâce à Bouchon, combien d'étudiants sont aidés jusqu'à ici?
Oui, je suis trésorière adjointe de l'association.
Depuis le début, on a aidé environ
አዎ፣ የማህበሩ ምክትል ሂሳብ ያዥ ነኝ። ከመጀመሪያው እስከ ዛሬ ድረስ ወደ 250 ያህል ተማሪዎች ረድተናል። ከጅምሩ ወደ 50 የሚሆኑ እንደ ወላጅ የትምህርት ቤት ወጫቸውን በየወሩ የሚሸፍኑ ሰዎች አግኝተንላቸው የነበረ ሲሆን ከእነዚህ ውስጥ 23ቱ ትምህርታቸውን አጠናቀው ራሳቸውን ሲችሉ የቀሩት 27ቱ አሁን እየተረዱ በመማር ላይ ናቸው። በአሁኑ ወቅት እየረዳናቸው ያሉት ተማሪዎች ወደ 150 ያህል ናቸው። በመቶ የሚቆጠሩ ልጆች ትምህርታቸውን አጠናቀው ወደ ስራ ዓለም ገብተዋል። መካኒክ የሆኑ አሉ። አንዳንዶቹ በቱሪዝም ውስጥ፣ ሌሎቹ በባንክ ቤት ሂሳብ ሰራተኝነት ተቀጥረዋል። በውበት ሳሎን ውስጥም ስራ የጀመሩ ሴቶችም አሉ። በስራ ዓለም ውስጥ ገብተው ራሳቸውን ችለው ዛሬ በማየታችን ባደረጉት ጥረት እንኮራባቸዋለን። የእንቡጥ ማህበር ዋናው ዓላማ ልጆች ተምረው ራሳቸውን እንዲችሉ መርዳት ነው።
ብሎ ተለውጦ ለምሳሌ የምናነሳው አንድ ሁለት ተማሪዎች የሚያኮሩ፣ ልብን የሚያሞቁ፣ እንዲያው ሁሉም ማለት ይቻላል፣ ግን ከዚያ ውስጥ ለናሙና ያህል አንድ ሁለት ብታነሳለን። በተለይ ለልባችሁ ሙቀት የሰጡ፣ ለጥረታችሁ ምልክት የሆናችሁ አንድ ሁለት እስቲ ከመሃል ካሉት ውስጥ እንደ ምሳሌ ብትጠቅስልኝ።
መልካም ነው። ካሚ ቅድም ስትገልጽ መጀመሪያ መጠነኛ ተማሪዎችን ወስደን በዚህ በ23 ዓመት ውስጥ 150 ልጆች መርዳት እና ደግሞ የወር ተማሪዎችንም በልተው ጠጥተው ትምህርት ቤት መሄድ የማይችሉትን ልጆች መርዳት ደረጃ ላይ ደርሰናል። እድሜ ለለጋሾቻችን። እና በዚህ በ23 ዓመት ውስጥ ብዙ ወጣት ተማሪዎች ቁም ነገር ላይ ደርሰዋል። በመጀመሪያ ደረጃ ይህም ማህበር ስናቋቁም እስከ ስድስተኛ ክፍል ድረስ ልጆቹን ካስተማር በቂ ነው፣ ከዚህ በላይ አቅማችን ሊሄድ አይችልም የሚል ግምት ነበረ። ይህም ማለት ይህ ማህበር አንድ ልጅ መጽሐፍ እንዲጽፍ፣ ጽሁፍ ማለት ስሙን እንዲጽፍ እንዲችል፣ ሂሳብ ማስላት ከቻለ በቂ ነው። ምክንያቱም ይህንን አቅም እውቀት ካገኘ አንድ ግለሰብ ሱቅ መክፈት ይችላል። እና ይህንን ካለማወቅ ወደ ማወቅ፣ ካለመጻፍ ወደ መጻፍ የሚያሸጋግር እድል ከሰጠነው፣ ድልድይ ከሰጠነው ህይወቱ ተቀየረ ማለት ነው። በቃ የነበረ እንጂ ይህን ያህል ዓመት እንቆያለን ብለን አልገመትም ነበር። እና ይህንን ሁሉ እድል የሰጠን ማን ነው ብለህ ብትጠይቀን ለጋሾቻችን ናቸው። እና እነዚህ ጓደኞቻችን አበረታተውን ነው። እና ትንሽ ቅድም አሁን ፕሬዚደንት ነህ ምናምን ብለህ ነበር። በእርግጥ የእድሜ ልክ ፕሬዚደንት መሆን በጣም አስቸጋሪ ነው። በዚህ በ23 ዓመት ውስጥ ሶስት ፕሬዚደንቶች ተቀያይረዋል። ደስ ብሎኛል። ግን አሁን ትንሽ ፕሬዚደንት መሆኑ ትንሽ ክብደት አምጥቶብኛል። ምክንያቱም ተተኪ ሰው በጣም እየፈለኩ ነው እና የሚተካኝ ሰው በማጣቴ አዝኛለሁ። እና የማህበሩ ይቀጥላል ህይወት ምናልባት ጥያቄ ምልክት ውስጥ ሊገባ ይችላል። Okay፣ አሁን ወደ መልስ ልመለስና የሚታሰቡት ልጆች፣ ምሳሌ የሚሆኑት ልጆች ለእኔ መልሴ ሁሉም ምሳሌዎች ናቸው። ያ አሁን የገለጽኩት ነገር ማለት አንድ ተማሪ ካለማወቅ ወደ ማወቅ የሄደ ልጅና የዩኒቨርሲቲ ዲግሪ የያዘው ልጅ ለእኔ ሚዛን ላይ እኩል ነው። ሚዛን ላይ እኩል ነው። ግን ጥያቄህን ለመመለስ አንድ ወላጅ ልጆቹ ይሄኛው ይሻላል፣ ይሄኛው ይሻላል የሚለው ነገር ውስጥ መግባት እንደሚከብደው ያህል እኔንም ይከብደኛል። እና ግን ሆኖም ትንሽ ማህበሩም ሆነ ባለቤቴም አእምሮ ውስጥ ትንሽ የተቀረጹ ሁለት ልጆች አሉ። አንደኛው ዘመኔው ይማነው ይባላል። ትንሽ ጠቀስ አድርጌዋለሁ ቅድም። ይህ ተማሪ የዛሬ 19 ዓመት ሆኖታል። እንደውም 20 ዓመቱ ነው መሰለኝ አሁን። 2 ቀን ወደዚህ ልንመጣ ስንል ነበር የቀረን እና ትምህርት ቤቱን ደህና ሁኑ ለማለት ስንሄድ እኔና ካሚ፣ እንዳውም ልጃችን ስምዖን 1 ዓመት ነበረው።
የዛን ጊዜ ማለት ነው።
የዛን ጊዜ።
ከ20 ዓመት በፊት ማለት ነው።
አዎ።
ስታገኙት ዘመኑ ስታገኙት።
አዎ። እና መንገድ ላይ አይቼው አለፍኩት፣ አይቼዋለሁ። ልክ ከ10 ደቂቃ በኋላ ጓደኞቹ አዝለው አመጡና ፊታችን ላይ ቁጭ አደረጉት እና የሆነ ነገር እንደሚፈልግ ከፊቱ አነበብኩና ምንድነው የምትፈልገው? የምትፈልገው ነገር አለ አልኩት። አዎ አለኝ። ምንድነው ስለው ትምህርት። ዳቦ አልጠየቀኝም፣ ትምህርት ነው የጠየቀኝ።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴም ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው።